በላይ ማለት በጣም ከብዶኛል። አክስቴ የፈራችው ነገር ሊሆን ቢሆን አይሆን እኔም ስመጣ ትንሽ ፈርቼ ነበረ። ለምን እንደሆነ አላውቅም። ማለት እኔ እንደዚህ
ታገኙታላችሁ። የወደሱ ልክለትና ማለት ነው። አያውቅም እሱ ይሄንን ቪዲዮ እንደሚቀርጽ ልክልስ በሱ መልኩ ያው ይደርሳችኋል ማለት ነው።
እግዚአብሔር
ቤተሰቦች በጣም ናፍቃችሁኛል። አብርሽን በጣም ናፍቆኛል ከምላችሁ በላይ። ያለኝ ቆይታ ምንም አይልም፣ ምንም አይልም ነው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው።
አክስቴ ያለችው ነገር
አይደለም ነገሮች እንደዚህ ያገኘሁት። ከዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁ
ቢመጣም አብርሽ ይጎዳል፣ ምንም እንትን ሊያገኝ አይችልም ነው የምትለው። ይኸው እንግዲህ እንዴት እንደምታሳዝን፣ እግዚአብሔርን እንዴት እንደምታሳዝን ኡፍ። ሩታ የስስቅ እንጂ ስታለቅሽ አያምርብሽም። አይዞሽ የኔ ውድ። እና በጣም ነው ያዘንኩት፣ በጣም ነው ያሳዘነችኝ። አንዴ የሰው ልጅ መቼም ፈተና ሲመጣባችሁ ፈተና ለበጎ ነው ብላችሁ ነው መቀበል ያለባችሁ እንጂ ፈተናውን ከፈተና ላይ ፈተና ሲደጋገም ያው እንትንም ቢል ግን ያው ፈተናን ማለፍ ይቻላል። ማሳለፍ ነው በትዕግስት ማለት ነው። በትዕግስት ታሳለፋችሁት ያልፋል ማለት ነው። ሁሉም ነገር ለበጎ ነው ብላችሁ አሳልፉ። እና እንግዲህ ደግሞ አብርሽ ነው አሁን አይ ጉዱ ፈላ እናሳዘነችኝ ማለት ሩታዬ ስታለቅስ አንወድም፣ ስትስቅ ነው እንጂ ስትስቅ ስትፍለቀለቅ ነው ሁላችንም የምንወዳት። እና እኔ ደግሞ ስታለቅስ እሷ አልወድም። በጣም ነው ያዘንኩት። እግዚአብሔርን እውነቴን ነው የምላችሁ የሩታዬ ቤተሰቦች እንግዲህ ጥናቱን ይስጣችሁ፣ አይዟችሁ፣ እንዳትጨናነቁ። ትመለሳለች፣ እሷ መመለሱ አይቀርም፣ ትመለሳለች። ስለዚህ አትጨናነቁ። ምንም ይሄ ቀላል እኮ ነው፣ ያው የሚስተካከል ነገር ነው። ማሳመን ይቻላል። እሱ እኮ ሽማግሌ ለምን ሽማግሌ እኮ ላክ ነው የሚለው፣ ወንድሙ ራሱ ሽማግሌ ልኮ በስነ ስርዓት ይውሰድ ነው። እሱ አስፈላጊ ነው። ሽማግሌ ተልኮ በስነ ስርዓት እንትን ቢል አሪፍ ነው። ወንድምየውም ሽማግሌ ነው የሚፈልገው። ሽማግሌ ተልኮ መውጣት ትችያለሽ፣ እንዴት ነው የምትወጪው ነው።